بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، السلام عليكم ورحمة الله وبركاته. ይህ ክፍል 3 የጋየቱል ሙሪድ ፊ ዒልሚ ተጅዊድ የተሰኘው ኪታብ ትምህርታችን ነው። ፈድሉ ቲላወቲል ቁርአኒል ከሪም፣ ቁርአንን የማንበብ ትሩፋቱና ደረጃው። ኢነ ሚን አጀሊል ዒባዳቲ፣ ታላላቅ ዒባዳዎች ከሚባሉት፣ ወአዕዘሚል ቁሩባቲ ኢለላሂ ሱብሓነሁ ወተዓላ፣ ወደ አላህ ሱብሓነሁ ወተዓላ ከሚያቃርቡት ትላልቅ ዒባዳዎች ቲላወቱል ቁርአኒል ከሪም፣ ቁርአንን ማንበብ ነው። ፈቀድ አመረ ቢሃ ሱብሓነሁ ወተዓላ፣ አላህ ሱብሓነሁ ወተዓላ በቲላዋ ቁርአን በማንበብ ላይ አዟል። ምን አለ? ፈቅረኡ፣ አንብቡ፣ ማ ተየሰረ ሚነል ቁርአን፣ ከቁርአን የተገራላችሁን አንብቡ አለ። ከማ አመረ ቢሃ ነቢዩ ሰለላሁ ዐለይሂ ወሰለም፣ ልክ ነቢዩ ሰለላሁ ዐለይሂ ወሰለም በዚሁ ቁርአን በማንበብ ላይ እንዳዘዙት፣ ፊማ ረዋ አቡ ኡማመተ፣ አቡ ኡማማ የሚባለው ታላቅ ሰሓቢ ረዲየላሁ ተዓላ ዐንሁ፣ አላህ ስብሓነሁ ወተዓላ መልካም ስራውን ይውደድለትና እሱ እንዳስተላለፈው፣ ሐይሱ ቃል እንዲህ ይላል፦ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ አለ። ኢቅረኡል ቁርአነ፣ ቁርአንን አንብቡ፣ ፈኢነሁ፣ ይህ ቁርአን፣ የእቲ የውመል ቂያማ፣ የቂያማ ቀን ይመጣል፣ ሸፊዓን ሊአስሓቢህ፣ ለባለቤቱ ሽማግሌ ሆኖ ይመጣል። ለባለቤቱ ለቁርአን አንባቢው ሰው የቂያማ ቀን ጭንቅ በሚበዛበት ቀን ሽማግሌ ሆኖ ይመጣለታል፣ ከአደጋ ይሸመግለዋል አሉ። እና ቁርአን ማንበብ፣ ቁርአንን ማዘውተር ከእንደዚህ አይነት ከታላላቅ የጭንቅ ቀኖች ይገላግላል ማለት ነው። ወቀድ አኽበረ ሰለላሁ ዐለይሂ ወአሊሂ ወሰለም፣ አሁንም ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ቢማ አዐደሁ ላሁ፣ አላህ ስብሓነሁ ወተዓላ ያዘጋጀውን፣ ሊቃሪኢል ቁርአኒል ከሪም፣ ቁርአን አንባቢ ለሆነ ሰው፣ ሚን አጅሪን ከቢር፣ ትልቅ አጅር ያዘጋጀለትን፣ ወተዋብን ዐዚም፣ ትልቅ ምንዳ ያዘጋጀለትን ተናግረዋል። እሱም ወዛሊከ ፊማ ረዋሁ ዓብዱላህ እብኑ መስዑድ፣ ዓብዱላህ እብኑ መስዑድ የሚባሉት ታላቅ ሰሓቢ የተናገሩት ነው። ቃለ፣ እሳቸው እንዲህ ይላሉ፦ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም አሉ ይላሉ፣ መን ቀረአ፣ ያነበበ ሰው፣ ሐርፈ ሚን ኪታቢላሂ፣ ከአላህ ኪታብ አንዲት መጽሐፍ አንዲት ፊደልን ያነበበ ሰው፣ ፈለሁ ቢሂ ሐሰነ፣ በዚህ በፊደል በማንበቡ ሐሰና አለው፣ አንድ መልካም ነገር አለው። ወልሐሰነቱ፣ ይህች ሐሰና፣ ቢዓሽሪ አምሳሊሃ፣ በአምሳያዋ በ10 ትባዛለች ካሉ በኋላ፣ ላ አቁሉ አሊፍ ላም ሚም ሐርፉን፣ አሊፍ ላም ሚም የሚለውን ሐርፉን ፊደል ነው አልልም። እነዚህ አሊፍ ላም ሚም የሚሉት ፊደል ነው አልልም አሉ። ግን ወላኪን አሊፉን ሐርፉን፣ አሊፍ ለብቻዋ ፊደል ነች፣ ወላሙን ሐርፉን፣ ወሚሙን ሐርፉን፣ ሁሉም እያንዳንዳቸው ለራሳቸው ፊደል ናቸው። እያንዳንዳቸው 10 10 ሐሰና አላቸው። እነዚህ ራሳቸውን ችሎ ወደ 30 የሚሆን ሐሰና አላቸው ማለት ነው። እና ቁርአንን አብዝቶ ማንበብ በጣም ብዙ አጅር ያስገኛል።
እንግዲህ በቁጥር ስፍር የማይገኝ ፊደላቶች በብዛት ባነበብን ቁጥር የምናገኘውን አጅር አላህ Subhanahu Wa Ta'ala ነው የሚያውቀው ማለት ነው። ከማ በየነ ሰለዋቱላሂ ወሰላሙ ዐለይሂ የአላህ ሰላምና ረህመቱ በሳቸው ላይ ይውረድና እንዳሉት እንዳብራሩት ምናሉ? አነ መን ጀወደ አልቁርአነ ቁርአንን በተጅዊድ ያነበበ ሰው ያሳመረ ሰው፣ ወአሕሰነ ቂራአተሁ አነባበቡን ያሳመረ፣ ወሳረ የሆነ፣ ሙትቂነን በብቃት፣ ሙትቂነን በጥልቅ ያወቀ ሰው በጥልቀት የሚያውቅ ሰው፣ ለሁ ማሂረን ቢሂ ሙትቂነን ለሁ ማሂረን ቢሂ ማሂረን በብቃት ያወቀው ሰው፣ ዓሚለን ቢአሕካሚሂ በህግጋቱም የሚሰራ ሰው፣ ፈኢነሁ ይህ ሰው ፊ መርተበት ልመላኢከት ልሙቀረቢን አላህ ዘንድ ቅርብ ከሆኑት መላኢኮች ደረጃ ነው ያለው አሉ። ወዛሊከ እሱም ፊማ ረወትሁ ኡሙል ሙእሚኒነ ዓኢሸቱ ረዲየላሁ ዐንሃ ዓኢሻ ረዲየላሁ ዐንሃ የዘገበችው ሐዲስ ውስጥ የተጠቀሰው ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ ትላለች። አልማሂሩ ቢልቁርአኒ ቁርአንን በብቃት የሚያውቅ ሰው መዐ ሰፈረቲል ኪራሚል በረራ አሉ። መዐ ሰፈራ ከሰፈራዎች ጋር ነው። ሰፈራ ማለት መልእክተኞች፣ ልዩ የሆኑ የአላህ መልእክተኞች ናቸው። አልኪራም የተከበሩ፣ አልበረራ መልካም የሚሰሩ አላህ ያዘዛቸውን የማያምፁ የታዘዙትን የሚፈጽሙ ማለት ነው። ከነዚህ ከአላህ ቅርብ ከሆኑት መላእክቶች ጋር ነው ደረጃው አሉ። ቁርአንን በብቃት በእውቀት የሚያነበው ሰውና የሚተገብረው ሰው። ወለዚ የቅረኡ ልቁርአነ ቁርአንን የሚያነብ ሰው ደግሞ ወየተታዕተዑ ፊህ በሱ የሚንተባተብ ማለትም የሚያስቸግረው ለማስተካከል ትግል የሚያደርግ ሰው አሉ። ወሁወ ዐለይሂ ሻቅ የሚያስቸግረው የሆነ ሰው ለሁ አጅራን ለሱ ሁለት ምንዳዎች አሉት። የማንበቡ ምንዳና እየተቸገረ ትግል የሚያደርገው ምንዳ ሁለት አጅሮች አሉት አሉ። ከማ አነ አላህ ዐዘ ወጀል ይወድሑ ለና አላህ ስብሓንሁ ወተዓላ እንደሚያብራራልን ፊ ሙሕከሚ ኪታቢህ የተጠነከረ ከሆነው ኪታብ ውስጥ አነ ለዚነ እነዛ ዩዳዊሙነ የሚያዘወትሩ ዐላ ቲላወቲል ቁርአኒ ቁርአንን በማንበብ ላይ አና አለይል ወአጥራፈ ነሃር በሌሊትና በቀን ጫፎች ላይ ወይም በሌሊትና በቀን ላይ ቁርአንን በማንበብ ላይ የሚያዘወትሩ ሰዎች አለ አላህ Subhanahu Wa Ta'ala። ወየዕመሉነ ቢአሕካሚህ በአሕካሙ በህግጋቱም የሚሰሩ ሰዎች፣ ወዩሐዚሩነ ሙኻለፈተሁ እሱን መቃረን ያለውን አደጋ የሚያስጠነቅቁ፣ ኡላኢከ እነዛ ሰዎች ዩወፊሂሙላሁ አላህ ይሞላላቸዋል፣ ማ የስተሒቁነሁ የሚገባቸውን ያደርግላቸዋል፣ ሚነ ተዋብ ከአጅር፣ ወዩዳዒፉ ለሁሙል አጅረ ሚን ፈድሊህ ከትሩፋቱ አጅሩን እጥፍ ድርብ ያደርግላቸዋል ሲል በሚቀጥለው አንቀጽ ገልጾታል። የቁሉ ሱብሓነህ ኢነ ለዚነ የትሉነ ኪታብ አላህ እነዛ የአላህን ኪታብ መጽሐፍ የሚያነቡ ሰዎች፣ ወአቃሙ ሰላተ ሰላትን ደንቧን ጠብቀው የሚሰግዱና የሚያደርሱ ሰዎች፣ ወአንፈቁ ሚማ ረዘቅናሁም ሲረን ወዓላኒየተን ከሰጠናቸው ሲሳይ በድብቅና በግልጽ የሚሰጡ ሰዎች የሚመግቡ ሰዎች፣ የርጁነ ተስፋ ያደርጋሉ፣ ቲጃረተን ለን ተቡር የማትከስር የሆነችን ንግድ ትርፏን ተስፋ ያደርጋሉ። እሱ ምንድነው? ሊዩወፊየሁም እንዲሞላላቸው እንዲሰጣቸው፣ ኡጁረሁም ምንዳቸውን፣ ወየዚደሁም እንዲጨምርላቸው፣ ሚን ፈድሊህ ከትሩፋቱ እንዲጨምርላቸው ተስፋ ያደርጋሉ። ኢነሁ እሱ አላህ ገፉሩን ሸኩር መሐሪና አመስጋኝ ነውና ይላል። እንግዲህ እነዚህ ቁርአንን ማንበብ የሚያዘወትሩ ሰዎች፣ ሰፊ ጊዜ የሚሰጡ ሰዎች እጥፍ ድርብ የሆነ አጅር አላህ Subhanahu Wa Ta'ala የሚያውቀው ብዛቱን ይሰጣቸዋል ማለት ነው። አላህ Subhanahu Wa Ta'ala ቁርአንን አንብበው ከሚጠቀሙ ሰዎች አላህ ያድርገንና። ኢላ ገይሪ ዛሊከ ሚነል አያት ወልአሐዲስ ሌሎችም ከዚህ ሌላ ከዚህ ውጭ ያሉ አንቀጾችና ሐዲሶች التي تبين فضل تلاوة القرآن الكريم ቁርአንን የማንበብ ደረጃ ያለውን የሚያብራሩ አሉ። ወቱሰብቱ የሚያረጋግጡ ማ ሊቃሪኢ القرآن الكريم ቁርአን አንባቢ ያለውን ደረጃ ሚን ፈድሊን ከቢር ትልቅ የሆነ አጅር ወተዋቢን ዐዚም ያው ነው እሱም ታላቅ የሆነ ምንዳ አለው ዐንደ አላህ ዐዘ ወጀለ አላህ Subhanahu Wa Ta'ala ዘንድ ይህ ነው የማይባል እጥፍ ድርብ የሆነ አጅር አለው። ይህንን የሚያመለክቱ በርካታ አንቀጾች የቁርአን አንቀጾችና የሐዲስ ጥቅሶች አሉ ነው የሚለው። እንግዲህ አላህ Subhanahu Wa Ta'ala ይህ ታላቅ የሆነውን የሱን ኪታብ አንብበን አጅር ከሚያገኙ ሰዎች ተረድተነው ትርጉሙን ካወቅነው በኋላ የሚተገብሩ ሰዎች አላህ ያድርገን እያልኩኝ የዛሬው ትምህርቴን በዚህ አጠናቅቃለሁ። ወሰለላሁ ወሰለመ ዐላ ሰይድና ሙሐመድ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።